መረጃውን ነው። እንደ ሰው ሰውኛ እግዚአብሔርም ለአዳምና ለሔዋን እኮ ዕፀ በለስን ብትበሉ ምንድን ነው ያላቸው? ትሞታላችሁ የተባሉት። ዕፀ በለስን ካልበላችሁ ደግሞ ምንድን ነው? በተቃራኒው በሕይወት ትኖራላችሁ ነው። ስለዚህ በሕይወት የመኖርም በሞት ሕይወት የመኖርም ውሳኔ በነፃነት የተፈጠረው የሰው ልጅ ነው። ነፃነት የተሰጠው የሰው ልጅ ነው። Baby shower በማድረጋችን የሚመጣብንን ነገር እናውቃለን ወይ እንረዳለን ወይ ነው። በ baby shower ፕሮግራም ላይ እግዚአብሔር ይገኝበታል ወይ ነው። በ baby shower ፕሮግራም ላይ መንፈስ ቅዱስ ይገኝበታል ወይ? እሱን ነው ጥያቄ መጠየቅ ያለባችሁ። አሁን ከዚህ የጸዳ እህትና ወንድም እህቶችን እናገኛለን ማለት አልችልም። አሁን በዚህ ሰዓት ግን እውነት ነውና መጋፈጥ አለብን ነው። እንረዳዋለን፣ እንገነዘበዋለን። ይገባኛል intention ኑ ለምን እንደምናደርገው ብዙዎቻችን ማለት ነው። ግን የምናደርግበት ዓላማ የመጨረሻውን እኛ የፈለግነውን ግብ ይመታልናል ወይ ነው? አይመታም። ይሄን ነገር እኛ እንገነዘበዋለን ወይ ነው። Baby shower ን ተገናንተን ተጫውተን በልተን ከምናሳልፈው በዘለለ እና ከዚህ ባሻገር ያለውን ትርጉም ስንቶቻችን እንገነዘባለን? ይሄን ወስኑ። ሰላም እግዚአብሔር ሁላችሁም በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦች አዲሶችም ነባሮችም አሜን። አምላካችን እግዚአብሔር ሁላችንን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የቻናሌ ቤተሰቦች እንግዲህ ትንሽ ጠፋ ብያለሁኝ። እንግዲህ ዛሬ ደግሞ ተመልሼ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት አንድ ሁለት የሚሆኑ ሀሳቦች ናቸው። በእነሱ ላይ ነው ቆይታችን የምናደርገው። ምናልባትም ለጥንቃቄ ስለሚጠቅሙ በሚል ነው ዛሬ እነኝህን ሀሳቦች ይዤላችሁ የመጣሁት። አዲስም ላይሆንባችሁ ይችላል። ነገር ግን በግዴለሽነት የምናደርጋቸው፣ ባለማወቅ የምናደርጋቸው ነገሮች፣ እነዚሁም ደግሞ በአቻ ግፊት ወይም ደግሞ በጓደኞቻችን በቤተሰቦቻችን ግፊትም የምናደርጋቸው ነገሮች ብዙ ነገሮች ስላሉ የምናደርገውን ነገር ከኛ ሕይወት አንጻር፣ ከሃይማኖታችን አንጻር፣ ሌላውን እንቶ እንደው ሃይማኖታችንን እንቶ ከብዙ ነገሮች አንጻር angle ራሱ ብንቶ ከራሳችን personal ከሆነ ሕይወታችን አንጻር ይሄ ነገር ምንድነው ጥቅሙና ጉዳቱ የሚለውን ነገር በደንብ መረጃው እንዲኖረን በሚል ነው ዛሬ ሁለት ሀሳቦች ይዤላችሁ መጥቻለሁ ያልኳችሁ። በመጀመሪያ ሀሳቦቹን እስኪ አጠር አጠር ባለ መልኩ እናድምጣቸውና ከዛ ደግሞ ከኔ ጋር ተገናኝተን ቆይታችን እናደርጋለን ማለት ነው።
በማወቅም ሆነ ባለማወቅ ልጃችሁ ለሰይጣን የሰጣችሁ ነው። ከምዕራባውያን የተወሰደው baby shower የተባለው ድርጊት እጅግ በጣም ሰይጣናዊ የሆነና ለሰይጣን መስዋዕት የሚቀርብበት ቀን ነው። ጥንታውያን ግሪኮችና ከነዓናውያን ሞሎክ የሚባል ጣዖትን ያመልካሉ። ይህም ጣዖት ልጆችን ይበላል ተብሎ ይታመን ስለነበር ልትወልድ የደረሰች ነፍሰ ጡርም ጣዖቱ ወዳለበት ስፍራ በመሄድ የተለያዩ ሰይጣናዊ አምልኮችን ከፈጸመች በኋላ የመጀመሪያ ልጇንም ለጣዖቱ መስዋዕት እንደምታደርግ ቃል ትገባለች። ይህንንም የምታደርገው ቀጥሎ የምትወልዳቸው ልጆችን ጣዖቱ እንዳይበላባት ነው። በማወቅም ሆነ ባለማወቅ እያደረግነው ስላለው ሰይጣናዊ ተግባራት YouTube ቻናሌ ላይ ቪዲዮ ሰርቼላችኋለሁ። ምዕራባውያን ዘፋኞችና ታዋቂ ሰዎችም baby shower ን በሚያደርጉበት ጊዜ ልጃቸውን መስዋዕት በማድረግ ሀብትንና ዝናን ያገኛሉ። ቀጥሎ የሚወለዱት ልጆቻቸውም ደግሞ በመንፈስ እስራት ውስጥ ያሉ ናቸው። ኢትዮጵያውያን እናቶችም ይህንን የምናደርግበትን ምክንያት ጠይቀን እናውቃለን? ከምዕራባውያን የምንወስዳቸው አብዛኞቹ ተግባራት ሰይጣናዊ ናቸው። ስለዚህ እባካችሁ እያንዳንዱ የምታደርጉትን ነገር በመጠንቀቅ አድርጉ።
ወንድማችን እንደሰማችሁት ምናልባት በዚህ ጉዳይ ላይ ብዙ እህቶቻችን፣ በተለይ እህቶቻችን ማለት ነው፣ ያላችሁ interest ና ፍላጎት ይታወቃል፣ ግልጽ ነው። ነገሩን የምናደርገው አውቀነው ነው ወይስ ሳናውቀው ነው? ወይስ ደግሞ ብዙዎቻችን ከግምት ውስጥ የምናስገባው baby shower በሚደረግበት ሰዓት የሚኖረውን ceremony ና ፕሮግራም፣ ከጓደኞቻችን ጋር ተገናኝተን የምናሳልፈውን ቆይታችንን፣ ጨዋታውን፣ ሳቅ ጨዋታውን ብቻ ነው የምንመለከተው። አብረን ተገናኝተን መብላታችንን፣ መጠጣታችንን፣ መጫወታችንን ይሄንን ነገር ነው focus የምናደርግበት። አሁን መብላቱ፣ መጠጣቱ፣ መደሰቱ በዚህ ጉዳይ ላይ ከጓደኞቻችን ጋር ተሰባስበን አንድ ጋር ማሳለፋችን ኃጢአቱ እሱ አይደለም፣ እሱን ማንም አይደለም። ግን በማንኛውም ነገር ቢሆን የምንገናኝበት ምክንያቱ ግን ምንድን ነው የሚለው ነው መሰመር ያለበት። ለምን ተገናኝተን ማህበራዊ ህይወት ላይ ተገናኝተን እኛም የምንጫወትባቸው የእኛ የሆኑ፣ የኢትዮጵያውያን የሆኑ፣ የእኛ ማንነት የሆኑ በጣም በርካታ ነገሮች አሉ። እነሱን እየተውናቸው የእኛ ያልሆነውን ነገር ላይ ትኩረታችንን እያደረግን ስለመጣን ይሄንን ሀሳብ ለጥንቃቄ ስለሚጠቅመን ወደፊት ያወቅነው ላላወቁት እንድናሳውቅ፣ የተረዳነው ከዚህ በፊት ያደረግነው እንደዚህ አይነት ነገር ተጸጽተን ተመልሰን ከዚህ በኋላ ግን እርም ብለን እንድንተው ጭምር ነው። በነገራችን ላይ ግን ይሄን ሀሳብ እኔ በማቀርብበት ሰዓት Baby shower አድርጉም አታድርጉም ብዬ ላስገድድ አይደለም የመጣሁት። እንደዛ የሚባል ነገር የለማ። በህይወታችን ማንኛውም የሰውን ልጅ ልናስገድድ አንችልም። ይሄ የሰው ልጅ ተፈጥሮ የተፈጠርንበት ዓላማ ስንፈጠር በነፃነት ነው። በነፃነት የተፈጠረን ፍጥረት ደግሞ ልክ እሳትና ውሃን በፊት አስቀምጫለሁ ወደ ፈለግከው እጅህን ክተት ተብሎ እንደተነገረው ሁሉ መረጃው ነው። እንደ ሰው ሰውኛ እግዚአብሔርም ለአዳምና ለሔዋን እኮ ዕፀ በለስን ብትበሉ ምንድን ነው ያላቸው? ትሞታላችሁ የተባሉት። ዕፀ በለስን ካልበላችሁ ደግሞ ምንድን ነው? በተቃራኒው በህይወት ትኖራላችሁ ነው። ስለዚህ በህይወት የመኖርም በሞት ህይወት የመኖርም ውሳኔ በነፃነት የተፈጠረው የሰው ልጅ ነው። ነፃነት የተሰጠው የሰው ልጅ ነው። አስተዋይ አእምሮ፣ አስተዋይ ሕሊና የተሰጠው የሰው ልጅ የተሰጠውን ነፃነት ተጠቅሞ መርምሮ ክፉን ከደጉ ለይቶ መወሰን የሰው ድርሻ ነው። ስለዚህ አሁንም baby shower አድርጉ ወይም አታድርጉ የሚለውን ነገር ላነሳ ፈልጌ አይደለም፣ እሱን አይመለከተኝ። ነገር ግን baby shower ብታደርጉ ልክ እንደ ዕፀ በለሱ ነው። ብታደርጉ ምንድነው ይመጣባችሁ ነው። Baby shower ባታደርጉስ ምንድነው የሚቀርባችሁ፣ ምንድነውስ የምታገኙት የሚለው ነገር ላይ ነው መነጋገር ያለብን። ለምን የራሳችሁን ሕሊና ተጠቅማችሁ መወሰን የእናንተ ድርሻ ስለሆነ። ይሄን ነገር ስናነሳ በነገራችን ላይ አንድ በጣም ሁላችንም ልንገነዘበውና ልንረዳው የሚገባው ነገር አሁን ወደፊትም በደንብ ልነጋገርበት እንችላለን ብዬ አምናለሁኝ እንደ እግዚአብሔር መልካም ፍቃድ። መናፍስት የሰው ልጆችን የሚዋረሱበትና ወደ ሰው ልጆች የሚገቡበት system አሁን በዚህ ዘመን በጣም completely ተቀይሯል። አሁን እኛ ሀገር አሁን ለምሳሌ ብዙ ቦታ ጸበል ቦታ ስትሄዱ የምታደምጡት ነገር አለ። እከሌ መትቶብኝ፣ እከሌ አስደግሞብኝ፣ እከሌ እንዲህ አድርጎብኝ ምናምን ነው መናፍስት እየተላኩ የሚመጡት። ይሄ አንዱ የሰው ልጆች ወደ እኛ መናፍስት ልከው እኛን ተዋርሰውን ከእኛ ጋር ተቆራኝተው የሚኖሩበት መንገድ ነው። በሌላ በኩል በቤተሰቦቻቸው ወይም ደግሞ ቤተሰቦቹ መናፍስትን ያስለመዷቸው ግብር አለ። በዛ መልኩ እየመጡ መናፍስት እኛን የሚዋረሱን ከልጅ ልጅ እየተላለፈ የሚሄድበት መንገድ አለ። በሌላ መልኩ እኛው ራሳችን personally በራሳችን ፍቃድ መናፍስትን ወደ ህይወታችን የምንጋብዝበት መንገድ አለ። አሁን ይሄ በጣም ሁላችንም የምናውቀው ከዚህ በፊትም የለመድናቸውና የምናውቃቸው ነገሮች ናቸው፣ እኛ ሀገር ላይ የሚደረጉ ነገሮች። እንደ ዓለም አቀፍ ስታሰፉት ግን መናፍስት አሁን በዓለም አቀፍ ደረጃ ወይም ዓለም ወደ አንድ መንደር እየመጣ ባለችበት ዘመን specially የዚህ የምዕራቡ ዓለም ባህል፣ እምነት፣ እሴት ወደኛ እየመጣ ባለበት ሂደት ውስጥ ከጀርባቸው አብረው መናፍስት ናቸው የሚመጡት። ለምሳሌ baby shower። Baby shower ማለት አንዱ የምዕራባውያን መገለጫ ነው። ምዕራባውያን ምንድናቸው ካላችሁ ደግሞ ታውቋቸዋላችሁ። Devilist ናቸው፣ Satanist ናቸው አብዛኞቹ። በቃ ትውልዱንም ወደዛ ስለወሰዱት ማለት ነው። ስለዚህ baby shower እንግዲህ በዋናነት ከህፃናት ጋር የሚገናኝ ነገር ነው። አሁን እኛ ተገናኝተን መብላታችንን፣ መጠጣታችንን፣ መደሰታችንን፣ ከጓደኞቻችን ጋር መገናኘታችንን እሱም ብቻ ነው focus የምናደርገው። አንዳንዶቻችን እህቶቻችን እኮ እንደውም እኮ baby shower ካልተደረገ የምናኮርፍ፣ የሚደብረን፣ ቅር የሚለን ነገር አለ። Baby shower እንዳይደረግ የከለከለን ሰው የምንቀየም ሁሉ አንጠፋም። እውነት ለመናገር ማጋነን አይሆንብኝም እንደዚህ ብዬ ብናገር። ግን baby shower በማድረጋችን የሚመጣብንን ነገር እናውቃለን ወይ እንረዳለን ወይ ነው። በ baby shower ፕሮግራም ላይ እግዚአብሔር ይገኝበታል ወይ ነው። በ baby shower ፕሮግራም ላይ መንፈስ ቅዱስ ይገኝበታል ወይ? እሱን ነው ጥያቄ መጠየቅ ያለባችሁ። እኛ ተገናኝተን ሆዳችን ስለሞላ፣ ደስተኛ ስለሆን፣ ስለተጫወትን፣ ስለተጨፈራችሁ፣ ደስተኛ ስለሆን ብቻ ያ ደስታ እውነተኛ ደስታ ነው ወይ ነው? ያ ደስታ እግዚአብሔር ይደሰትበታል ነው ወይ? ያ ደስታ ቤታችን ላይ ወደ ቤታችን በረከት የሚያመጣ ነው ወይ? ያ ደስታ maybe ይሄን ስላችሁ አሁንም ይሄን baby shower ያደረገ ሰው ሁሉ ይፋታል፣ ይለያያል፣ ልጁ ይሞትበታል ማለት አይደለም። መሞት ራሱ ራሱ ሌላ definition ስላለው ማለት ነው። ትውልድ እየጠፋ ያለበት ዘመን እግዚአብሔርን የማይሰማ፣ መንፈስ ቅዱስን የማይሰማ፣ ለእግዚአብሔር የማይገዛ ትውልድ ማለት ምን ማለት ነው ነው? እግዚአብሔር ያልባረከው ማለት ምን ማለት ነው? ሙሉ በሙሉ ሙልጭ ብሎ ወደ ምዕራባውያን ማንነት የገባ የሆነ ማለት በዚህ በእንደ baby shower መልኩ አድርጎ የሚዋረሱና የሚገቡ መናፍስት ከእግዚአብሔር መንግስት ነጥለው ወደ ዓለም የሚወስዱ ስለሆነ ነው። በዚህ መልኩ ነው የምናገር ለእናንተ መልእክቱን ላስተላልፍ የወደድኩት ማለት ነው። ስለዚህ ታስታውሱ ከሆነ ቅዱስ ጊዮርጊስን ታስታውሳላችሁ። ብሩክታይትን ለዘንዶ ግብር ቀርባ ነበር። አሁን ልጁን እንዳያችሁት የተናገረው ላይ ሞሎቅ ነው ያለው። ሞሎቅ ማለት ደግሞ እስራኤሎች የሚያመልኩት እግዚአብሔር አምርሮ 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 የሚጠላው ጣዖት አምልኮ የሚሰገድለት መንፈስ ነው። በአጭሩ ያው ሳጥናኤል ነው፣ ስሙ ነው የተቀየረው እንጂ ሞሎክ ተብሎ ስለተጠራ ማለት።
ሞሎቅ ያለ ህፃናት በፍጹም አይነካም። በነገራችን ላይ ህፃናት ብቻ ናቸው ግብር የሚቀርቡለት፣ sacrifice የሚቀርቡለት እሱ ነው። በሄሎም ሸለቆ ሳይቀር እስራኤላውያን በብሉይ ኪዳን በሄሎም ሸለቆ በእሳት እየተቃጠሉ መስዋዕት ይቀርብለት ነበር። አሁን በዚህ ዘመን እንደዛ አይደለም የሚደረገው። ጉድ ያሳያችሁ። ለምን? ዘመኑ መናፍስት ወደኛ ህይወት እየመጡ የሚዋረሱበት system ኡ፣ መንገዱ፣ ዘዴው ተቀይሯል ማለት ነው። ለምን? New world order ስለሆነ አዲስ የዓለም ስርዓት ነው። ዲያብሎስ እንደ ድሮ ዘመንም ላድርግ ቢል ሰዎች ምናልባትም oppose ሊያደርጉት እንደሚችሉ ያውቃል፣ ሊቃወሙት እንደሚችሉ ያውቃል። በጣም ጉድ ነው የምናየው። በተለይ ቴክኖሎጂውና ሳይንሱን based አድርጎ የሚደረግ የመናፍስት ውርርስ፣ የመናፍስት ብተና ነው የሚባለው ስርጭት እጅግ አደገኛ ነው። በጣም ያለንበት ዘመን ቴክኖሎጂው ጥቅሙ እንዳለ ሆኖ ማለት ነው። በዛው ልክ ግን መናፍስት እንዴት አድርገው የሰው ልጆች እንደሚዋረሱ ስንቶቻችን በደንብ እንገነዘባለን የሚለው ጥያቄ ስላለኝ ነው። ስለዚህ baby shower ማለት by default ህፃናትን ለመናፍስቱ ለሞሎቅ አሳልፎ ቀብድ ማሳዣ ማለት ነው። ቀብድ ነው። ሌሎች ከዛ በኋላ የምንወልዳቸው ልጆች ሲመጡ በጤና ሰላም ሆነን እንድንገላገል፣ እንድንወልድ፣ እንዲያድጉ፣ ሀብት እንድናገኝ፣ ሰላም እንድናገኝ በሚል ነው። በዛ intention ነው የሚደረገው። ይሄን ነገር እኛ እንገነዘበዋለን ነው። Baby shower ን ተገናኝተን ተጫውተን በልተን ከምናሳልፈው በዘለለ እና ከዚህ ባሻገር ያለውን ትርጉም ስንቶቻችን እንገነዘባለን? ይሄን ወስኑ፣ ይሄንን ተገንዘቡ፣ ተረዱ። ብሩክታይት ለዘንዶ ተጥላ ነው ጊዮርጊስ መጥቶ የታደጋት። ጊዮርጊስ ባይመጣላት ኖሮ ዘንዶ ይበላት ነበር። እንደውም እኮ እሷ ምን ስትል ነበረ? የንጉሥ ልጅ ናት። የሚገርማችሁ ነገር ግብር ቀርባ እንደነበረና ዘንዶው አንተንም እንደሚበላህ እያለችው ለጊዮርጊስ ስነግረው ነበረ። ሰው መስሎ ስለታያት። አዎ እውነት ነው፣ ሰው ነው፣ ግን እግዚአብሔር ባለሟል ነበረ። እግዚአብሔር ያበረታው ስለነበረ ጊዮርጊስ መጣ፣ ዘንዶውን በጦሩ ወቅቶ ዛሬ ስዕለ አድኅኖ ላይ እንደምናየው ማለት ነው። አሁን ደግሞ ሕፃናትን በቁማቸው አይደለም ለዘንዶ ወይም ደግሞ ለሞሎቅ የሚቀርበው። ሞሎቅ ማለት ዘንዶ ነው። ዘንዶ ማለት ሞሎቅ ነው፣ ወይም ደግሞ ሳጥናኤል ነው፣ ወይም ዳቢሎስ ነው፣ ወይ ሰይጣን ነው። ስሙ የተለያየ ነው። ራሱ ግን አንድ የወደቀው መልአክ ነው። አሁን ግን በዘመናችን ሕፃናትን ታቅፈን አዝለን ሄደን አይደለም የምናስቀምጥላቸው፣ ገና በማህፀን እያሉ ነው ግብር የሚቀርቡት ማለት ነው። ጉድ ያሳያችሁ። ይሄ ነው መናፍስት ወደኛ ህይወት እየገቡ የሚዋረሱበት መንገድ በጣም የረቀቀን ያልኳችሁ። ስታዩት እኮ መልካም እኮ ነው። ስታዩት እኮ ደስ የሚል ነው። ስታዩት እኮ negative ነገር ያለው አይመስላችሁም። ሳቅ፣ ደስታ፣ ፌሽታ ያለበት ፕሮግራም ነው። ግን መናፍስት ወደ ህይወታችን እየገቡ ወይም ደግሞ ለሞሎቅ ለግብር፣ ግብር ማለት በነገራችን ላይ ደም እስከሚፈስ ድረስ ወይም ደግሞ አንገት ታርዶ ስጋ ተዘልዝሎ ደም በጽዋ ተቀርቶ መጠጣት እስከ እንደዛ ማለት አይደለም። ያም ይሄ የሚደረግበት ነገር አለ። አሜሪካን ሀገርና ቦሄሚያን ጫካ ውስጥ ብትሄዱ እንዲህ አይነት ግብር ይደረጋል። በ secret society፣ በተለይ Skull and Bones በሚባለው በ secret society group ይሄ በጣም በተደጋጋሚ የሚደረግ ግብር ነው። ግን አሁን በእኛ ዘመን ደግሞ አሁን በ baby shower አማካኝነት ህፃናት እንዴት ነው ግብር የሚቀርቡት ማለት ሕገ እግዚአብሔርን የማይጠብቁ፣ ለእግዚአብሔር የማይገዙ፣ እምነታቸውን የማያውቁ፣ ሃይማኖታቸውን የማይረዱ፣ ለእናትና አባታቸው የማይታዘዙ ዝም ብሎ ጋጠ ወጥ ትውልድ ማለት በአጭሩ ሕገ እግዚአብሔርን የማይተገብር ትውልድ ማለት ለዳቢሎስ ምን ሆኖ የቀረበ ትውልድ ማለት ነው? መስዋዕት ሆኖ የቀረበ ማለት ነው። በሕይወተ ሥጋ እስካለ ድረስ ይህን ሁሉ ግብር ያደርጋል፣ እግዚአብሔርን አያውቅም። ሲሞት ወደ ሲኦል ነው የሚወርደው ማለት ነው ባጭሩ። ከዚህ በላይ ግብር የለም ነው። ግብር ማለት ግድ የደም መስዋዕት ብቻ አድርጋችሁ እንዳትጠብቁት ነው። ከሕገ እግዚአብሔር መራቅ በራሱ ለዳቢሎሳዊ አሰራር የተጋለጠ ትውልድ መፍጠር ማለት ለዳቢሎስ መስዋዕት ማቅረብ ነው። በዛ እንድትረዱት ለማለት ነው። ስለዚህ ጥንቃቄ እናደርግ። Please please። Baby shower ባሎችም ሚስቶችም ተነጋግራችሁ እምነታችን ሃይማኖታችን ይፈቅዳሉ ወይ? ይሄንን በደንብ አድርጋችሁ እንድታስቡበት የሚለውን መልእክት እንድትይዙልኝ እፈልጋለሁ። ግብር መሆኑን ተረዱ ነው። ሌላ መጨመር ይቻላል። ምሳሌ ለዘንዶው ግብር መሆኑን ማለት ነው። ቅድስት እሌኒ የቀዳማዊ ምኒልክን እናት እኮ እናስታውሳለንና አባቷ አጋቦስ እኮ መደባይ በምትባለው አካባቢ ትግራይ ውስጥ እኮ ዘንዶ ይመለክ ነበር አይደል እንዴ? ከክርስቶስ ልደት በፊት ነው። አጋቦስ ዘንዶውን ገደለው አይደለ? ሲገለው ወይም ከመግደሉ በፊት እኮ ሕፃናት ግብር እየቀረቡለት አካባቢው ማህበረሰብ በጣም ተቸግሮ ስለነበረ፣ መሮ ስለነበረ ሕፃናትን መገበር፣ እንስሳትን መገበር፣ እንስሳትን ገብረው ልጆቻቸውን ገብረው አልቻሉም። በቃ መጨረሻ ላይ እሱ ግን ይሄን ዘንዶ ብገድላችሁ ምን ታደርጉኛላችሁ አላቸው አጋቦስ። አስቡት እንግዲህ፣ በቃ እናነግስሃለን ለዘላለም አሉት። በድንግልና እንደ ልጅ የምትወልደው አንተ ይሄን ከገደልክልን ካጠፋህልን መንግስት ከአንተ ዘር እንዳይወጣ እናደርጋለን አሉት። ከዛ ገደለላቸው አይደል እንዴ? ይሄን ታሪክ በተመለከተ ከዚህ በፊትም ቪዲዮ ሰርቼበታለሁ። ድጋሚ ይሰራልን የምትሉ ካላችሁ ከስር comment አስቀምጡልኝ። ዘንዶ የወለደችዋ ሴት በሚል የሰራው ቪዲዮ ስላለ ማለት ነው። ታሪከ ነገስት መጽሐፍ ላይ በደንብ እዛ ታሪኩ አለ፣ በደንብ እንነጋገርበታለን። እና በዛን ሰዓትም ዘንዶ ግብር ይገበርለት ነበረ ነው። ያ የብሉይ ኪዳኑ ስርዓት ነው። አሁን በእኛ ዘመን ደግሞ baby shower በሚል ተመልሶ መጥቷል ነው። ይሄን ብቻ አልን እንጂ ሌሎች በጣም ብዙ ነገሮች አሉ። በነገራችን ላይ የኛ ያልሆኑ፣ እኛን የማይገልጹ፣ ከኛ ጋር የማይሄዱ፣ ካደረግናቸው ከተጠቀምናቸው በኋላ መንፈሳዊ ማንነታችንን የሚወስዱ፣ እኛ ላይ depression የሚያመጡ፣ ጭንቀት የሚያመጡ፣ እንዳንረጋጋ የሚያደርጉን፣ ከሰው ጋር እንዳንስማማ የሚያደርጉን ለምን ይመስላችኋል? ዛሬ በህይወታችን፣ በስራችን፣ በማንኛውም ዘርፍ በተሰማራንበት ነገር ላይ ደስተኛ አይደለንም። ለምን? መናፍስት ተዋርሰውናላ። የተዋረሱን መናፍስት ግን እንዴት ነው የተዋረሱን የሚለውን ነገር ስንቶቻችን እንገነዘባለን? መልእክቴ ይሄ ነው። በእንደዚህ አይነት መልኩ መናፍስት አንዱ ወደኛ ማንነት የሚገቡት በእንደዚህ አይነት መልኩ መሆኑን ተገንዘቡ ነው። ምርጫውና ውሳኔው ግን በእናንተ እጅ ነው ያለው ነው። ይሄን ካልኩኝ ሌላ ሁለተኛ መልእክት ልጨምርላችሁ።
ከ human hair ጀርባ ያለውን ሰይጣናዊ አጀንዳ ታውቃላችሁ? Human hair እጅግ በጣም የተለመደ ውበትን ማድመቂያ ሲሆን ይህንን ጸጉር በብዛት ሴቶች የሚጠቀሙ ሲሆን አንዳንድ ወንዶችም ይህንን ጸጉር ይጠቀሙታል። Human hair ከየት ነው የሚገኘው ብላችሁ ጠይቃችሁ ታውቃላችሁ? አንደኛ የሚገኘው ለጣዖት ከሚሰጥ የጸጉር ስብስብ ነው። አብዛኛው human hair ከህንድ እንደሚመጣ ይታወቃል። በየዓመቱ በሚሊዮን የሚቆጠሩ ሴቶች ወደ ሂንዱ ቤተክርስቲያን በመሄድ የተለያዩ አምልኮችን ይፈጽማሉ። ጸጉራቸውንም ለአማልክት መስዋዕት በማድረግ በምትኩ ደግሞ አማልክቱ በረከትን ወደ ቤት ያመጣሉ ብለው ያምናሉ። የጤናና ሌሎች ችግሮች እንዳይደርስባቸው አምላካቸውን ተማጽነው ይሄዳሉ። ይህም በመናፍስት የታሰረው human hair ለተለያዩ አህጉራት ይከፋፈላል። ሁለተኛው ደግሞ human hair የሚገኝበት መንገድ ከቆሻሻ ማስወገጃዎች ነው። ከሽንት ቤት፣ ከሻወር ቤትና ከወራጅ ወንዝ የሚሰበሰቡ የሰው ጸጉሮች ታጥበው ተተኩሰውና የተለያዩ ኬሚካሎች ተጨምሮባቸው ለገበያ ይውላሉ። ጸጉሩ ከሞተ ሰው ላይ የተላጨ ሊሆን ይችላል። በጨለማ ኃይል ቁጥጥር ውስጥ ከነበረች ሴትም የተወሰደ ሊሆን ይችላል። የምትለብሱትና የምትቀባቡትን ነገር በሙሉ እያጣራችሁ መሆን አለበት።
ይሄ ደግሞ ሁለተኛው ነው። እንግዲህ በተለይ ሴቶች እህቶቼ በጣም እንግዲህ ከይቅርታ ጋር፣ actually ይቅርታ የሚያሰኝ ነገር ሆኖ አይደለም፣ ይሄ ነገር አይጠቅማችሁም በሚል ነው አሁንም መልእክቴ። አሁን ቅድሙን የ baby shower ኡን አየን። አሁንም የምንገዛቸውን ጸጉሮች፣ የምታደርጓቸውን ነገሮች ሁሉ ጥንቃቄ ይገባል ነው። እንዳያችሁት በተለይ specially እዚህ specially ህንዶች ጋር ስንሄድ የህንዶች still ነው ጣዖት አምልኮ ውስጥ ያሉ ሰዎች ናቸው አብዛኞቹ በሚባል ደረጃ ማለት ነው። ያው የክርስትና እምነት ተከታዮች እንዳሉ ሆነው ማለት ነው። እና እንዳያችሁት ለመናፍስቱ ግብር ጸጉራቸውን ይላጫሉ ማለት ነው። Just ይሄ መስዋዕት ነው። በነገራችን ላይ ለነሱ መናፍስቱ የሚፈልገው ይሄን ነው። የነሱ አምላክ ነው። ቡድሃም በለው፣ ክሪሽናም በለው፣ ሺቫም በላት ይሄን ነገር ይፈልጋሉ፣ ጸጉር እንዲላጩላቸው። ህንዶች ደግሞ በዛ አይታሙም፣ ይላጫል። ጸጉር ግን ተላጭቶ የሚገርመው ነገር፣ የዲያብሎስን ጥበብ የሚገርማችሁ ነገር እነሱን ያስላጭና አንድ ግብር ነው። ሁለተኛ ጸጉሩ በመላው ዓለም ተሽጦ ብዙዎች አያችሁት፣ በጸጉር መልኩ መናፍስት ወደ ሰውነታችን እንዴት እንደሚገቡ ነው። ተረዱ። አሁን ይህን ስላችሁ ጸጉሩ ይሄ የ artificial የሆነ ነገር የምታደርጉ እህቶች፣ ይሄ አሁን ከዚህ የጸዳ እህትና ወንድም እህቶችን እናገኛለን ማለት አልችልም። አሁን በዚህ ሰዓት ግን እውነት ነውና መጋፈጥ አለብን ነው። እንረዳዋለን፣ እንገነዘበዋለን። ይገባኛል intention ኑ ለምን እንደምናደርገው ብዙዎቻችን ማለት ነው። ግን የምናደርግበት ዓላማ የመጨረሻውን እኛ የፈለግነውን ግብ ይመታልናል ወይ ነው? አይመታም። ዲያብሎስ ወደ እኛ ለመግባት ምክንያት ይፈልጋል። ለምሳሌ ህንዶች ጋር ስትሄዱ ወደ እነሱ ህይወት ለመግባት ጸጉር መላጨታል፣ መላጣ መሆን አለባቸው። ይላጫሉ። ሲላጩ ወደ እነሱ ይገባል ማለት ነው። ወደ እኛ ጋር ግን በምንድን ነው የሚገባው? ያ ጸጉር ዛሬ እንግዲህ ሂዱ በየትም ቦታ፣ አንዳንዶቻችሁ ምናልባት እንግዲህ በስራችን ላይ በእንጀራችን ላይ መጣች ልትሉ ትችሉ ይሆናል። ምንም ጥርጥር የለውም። ግን እውነትን ከመናገር ግን ወደ ኋላ አንልም። እውነት ነዋ ይሄ። በሰው ልጅ ጸጉር ለጣዖት መስዋዕት ሆኖ የተላጨን ጸጉር ለሽያጭ ይቀርባል። እናደርገዋለን። መናፍስት በጸጉሩ አማካኝነት እኛን ይዋረሱናል። አሁን ችግሩ የሆነው እኮ እኛ መናፍስት ወደ እኛ ህይወት ይገባሉ ብለን የምናምንበት መንገድ ድሮ የምናውቀው ነው።
በመተት ደብተራ ጋር እየተሄደ ወይም ጠንቋ ጋር እየተሄደ አጋንንት የሚስቡ ጋር እየተሄደ ምናምን በዛ መልኩ ነው ብለን የምናስበው። በእንደዚህ አይነት መልኩ መናፍስት ወደኛ ህይወት እንደሚገቡና እንደሚዋረሱን ስንቶቻችን እናውቃለን? ስንቶቻችን እንረዳለን፣ እንገነዘባለን? አሁን እዚህ ህይወት ውስጥ ያላችሁና እህቶች ወንድሞች በአንዴ ምንጭቅ ብሎ ከዚህ ህይወት እንዲወጡ አይደለም፣ እንደዛ አይሆንም፣ ይከብዳል፣ አውቃለሁ። ግን በሂደት ህይወታችሁን ከእግዚአብሔር ጋር አስጠጉ። ወደ እግዚአብሔር እየቀረባችሁ ስትመጡ ውበት ማለት ማን እንደሆነ ትረዳላችሁ። ለምንም አይደለም የምናደርገው አይደለ፣ ለመዋብ አይደለም ይሄን የምናደርገው። ግን እውነተኛ ውበት ከየት ነው ነው? ከህንድ ጸጉር ነው ወይ ነው? እሰየው መናፍስት ለግብር ቀርቦ ባይሆን እኮ normal ቢሆን ባደረግነው ምነው ጥሩ በሆነ ደስ ባለን በደገፍ ነው። ግን አይደለም። ለአምልኮ በተላጨ ጸጉር ወደኛ ይመጣል መናፍስቱ። ዲያብሎስ እንደዚህ ነው ስራው የሚሰራው። ለምን? ያለንበት ዘመን ምን ስለሆነ globalization፣ ዓለምን ወደ አንድ መንደር ማምጣት ማለት ህንድ የሆነው ነገር ኢትዮጵያ ውስጥ ይሆናል። ኢትዮጵያ ውስጥ የሆነው ነገር ህንድ ውስጥ ይሆናል። አሜሪካ የሆነው ነገር እንግሊዝ ይሆናል። እንግሊዝ የሆነው ነገር ኢትዮጵያ ውስጥ ይሆናል። እንግሊዝ የሆነው ቻይና ይሆናል። ቻይና የሆነው ፈረንሳይ ውስጥ ይሆናል። ዓለም ወደ አንድ መንደር አንድ ይሄ እኮ ነው New World Order እኮ ማለት target ኡ ይሄ እኮ ነው። አዲስ የዓለም ስርዓት ማለት እኮ ይሄ እኮ ማለት እኮ ነው። ዓለምን ወደ አንድ መንደር ማምጣት ማለት ይሄ ነው። ዓለም ወደ አንድ መንደር በሚመጣበት ስርዓት ደግሞ የአውሮፓውንም የእንግሊዙንም የኤዥያውንም የአፍሪካውንም ምንም ነገር ይሁን ምንም ከጀርባው ምን እንዳለ ሳናቅ መጠቀም ነው ዝም ብለን። ከዛ የሚመጣብንን ጣጣ ይዩት። እስኪ ዝም ብላችሁ ልብ ብላችሁ ተመልከቱ። ስንት ሰው ነው ዛሬ ደስተኛ የሆነው? ስንት ሰው ነው ዛሬ ሰላም ያለው? ስንት ሰው ነው ዛሬ በሚሰራው ስራ፣ በትዳሩ፣ በኑሮው ደስተኛ ሆኖ የሚኖረው ነው? ተመልከቱ። ዛሬ ቀውስ ውስጥ ያለ ነው፣ እንደ ሀገርም እንደ ዓለም አቀፍም። ለምን ሲባል ዓለም የምትሰጠን ነገር ሁሉ ከጀርባ ሴራ አለው ነው፣ መናፍስት አሉበት ነው። የመናፍስት እጅ ስላለበት እስቲለው ዓለም ላይ ያለ ነገር እንደምታዩት ነው፣ የወረደ ነገር ነው። ሰላም የለንም። ጸጉሩ እናደርገዋለን፣ ደስታ ግን አናገኝም። ውበት ማን ስለሆነ? እውነተኛ ውበት ከየት ነው የሚገኘው? ከእግዚአብሔር ነው። ይህንን ቁጭ እናድርገው። በሂደት ነው፣ አንዴ አንተወውም። የምናወጣበት ገንዘብ ቀላልም እንዳይደለ አውቃለሁኝ፣ ምን ያክል ውድ እንደሆነ ይታወቃል። ይሄን ስናገር እህቶቼ የዛች የሰባኪዋ ቢጤ ነው እንደሚሆን እርግጠኛ ነኝ። ሴትየዋ ቤተክርስቲያን ሄዳ ትምህርት እያደመጠች ሰባኪው ሲሰብክ ጎረቤቷን ነው የሚሰብክላት። ስለ ጎረቤቷ ምንነት ማለት ስም ጠርቶ አይደለም እሱ ግን ትምህርቱ እሷን የሚመለከት ሆኖ ስላገኘችው እሰይ ደግ አረክልኝ፣ ዛሬማ እሷ እዚህ መጥታ ብሰማው ኖሮ ማለት ጀመረች ማለት ነው። እንዲህ እያለች ስትናገር መጨረሻ ላይ ወደ እሷን የሚመለከት ስብከት ሰባኪው ሲናገር አአ ይሄ ሰባኪ ዛሬ አሁን ደግሞ መዘባረቅ ጀመረ አለች ይባላል። መዘባረቅ ጀመረ። ሰውየው ሰባኪው ስለዘባረቅ አይደለም። አሁንም ይሄን ስናገር በዚህ ህይወት ውስጥ ያላችሁ እህቶቼ ወንድሞቼም፣ ወንዶችም አሉ እኮ ይመስለኛል፣ አለ ይኖራል፣ ወንድም ይኖራል። ዘባረክ ልትሉ የምትችሉ ካላችሁ እንግዲህ ምንም ማድረግ አልችልም። እውነታው ግን እንደዛ ነው ነው ትክክለኛው ነገር የሚጠቅመን ነገርም እሱ ነው። በነገራችን ላይ ውበት እግዚአብሔር ነው። እግዚአብሔር ካልፈቀደ ምንም ነገር ማድረግ አንችልም። ስራችንም በሉት፣ ትዳርም በሉት፣ ውበትም በሉት፣ ማንኛውም እንቅስቃሴያችን ከእግዚአብሔር ጋር ተጣብቀን እንጂ እኛ ባመጣነው artificial ነገር ሊስተካከል አይችልም። ይሄንን ነው መልእክት ላስተላልፍ የምችለው። ዛሬ የነበረን ቆይታ ይሄንን ይመስላል። ይሄ ብቻ አይደለም፣ ምን አይነት አጋንንታዊ አሰራር ምድራችን ላይ እንደተዘረጋ በደንብ እንመለከታለን ወደፊት። አሁን ህንዶች ለምሳሌ የሚያመልኳት the god of death ወይም ደግሞ the god of destruction ተብላ የምትመለከዋ ሺቫ የምትባለዋ ሰርን የሚባለው ቦታ ላይ ሄዳ እዛ ቆማ የሚደረግላትን ነገር አትጠይቁኝ። በጣም ብዙ ነገር ነው። ግን የዓለማችን WW የሚባለው ድረገጽ የሚባለው ይሄ World Wide Website የሚባለው create የተደረገበት ቦታ እዛ ቦታ ነው። ያ ቦታ ሽቫ ብቻ አይደለም ያለችበት፣ የውቃቢ አማልክት የሚባለው ሰርንኖስ ወይም ሰርን የሚባለው ቦታ ሰርንኖስ የሚባለው ወይም አፖሎ እዛ ቦታ ላይ ከክርስቶስ ልደት በፊት የጣዖት ሐውልት ቆሞለት ይመለክ እንደነበር ይታወቃል። አሁን እዛ ቦታ ላይ ግን አራቱ big የሆኑ በዓለም ላይ የሌለ አራት የሆኑ ማሽኖች አሉ። አሁን ማሽኑን ከእሱ ጋር እንደዚህ ታገናኝ ደግሞ ማሽን አይደለ ይሄ ምንድን ነው ምን አገናኘው ልትሉ ትችሉ ይሆናል። አሁን ማሽኑ ጋር አይደለም ጨዋታ ያለው። ይሄ ቦታ ማለት ከሌላ dimension ጋር ከዚህ በፊትም አንስቼዋለሁ። ሌላ portal ወይም ሌላ በር ወይም gate dive አድርጎ ለመግባት የሚያስችል ቦታና ባጭሩ ሌላ parallel universe ን የሚያገናኝን ነው ብሎ ያምናሉ። እና እዛ ቦታ ላይ ያሉት ደግሞ እነኚህ ሺቫና እነ ሰርንኖስ የሚባሉት የውቃቢ አማልክት የሚባሉት በዋናነት ስማቸውን ቀይረው በሳይንሳዊና በቴክኖሎጂ መልኩ የተቀመጡበት ቦታ ነውና በሰፊው እንነጋገርበታለን። ስለ ማሽኖቹ አሰያየም ስማቸው ራሱ ለምን እንደዛ እንደሆነ ጭምር ማለት ነው። ምን ምን ነገር ነው እዛ ላይ እየተሰራ ያለው። በአጠቃላይ ግን ራእይ ዮሐንስ ይሄ 666 የሚባለውን በደንብ define ማድረግ አለብን፣ እሱን ነገር ማለት ነው። ከምን አንጻር ዮሐንስ ያን ተናገረው እናውቃለን። ሐሳዊ መሲህ እንደሆነ የአውሬው ስም የስሙ ቁጥር የሌላችሁ እያለ የሚናገረውን ነገር ማለት ነው። ግን ከዛም የዘለለ ትርጉም አለው። እሱንም በሰፊው እንመጣበታለን ወደፊት። ስለዚህ ዛሬ የነበረን ቆይታ ይሄንን ይመስላል። ወዳችሁና ፈቅዳችሁ ቆይታችሁን ከኔ ጋር ስላደረጋችሁ እያመሰገንኩኝ በድጋሚ በሌላ ርዕሰ ጉዳይ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።